ጤና ይስጥልን የአሻም ተከታታዮች፣ የዛሬ ዕለተ ረቡዕ ሐምሌ 30 2017 ዓ.ም የአሻም 7 ዜናዎቻችን ተጀምረዋል። አስቀድመን ርዕሰ ጉዳዮቹን እንጠቁማችሁ። ፕሬዚዳንት ታዬ አጽቀሥላሴ የስራ ጊዜያቸውን ያጠናቀቁትን በኢትዮጵያ የጀርመንና የግብጽ አምባሳደሮችን አሰናበቱ። በህገ መንግስቱ አጣሪ ጉዳዮች ባሉ ክርክሮች የሚነሱ ነጥቦችን መሰረት አድርጎ ምርምሮችን ማካሄድ ከፍተኛ ጠቀሜታ አለው ሲል የኢፌዴሪ ጠቅላይ ፍርድ ቤት አስታወቀ። የአፍሪካ ህብረት አደጋን የሚቋቋሙ ጠንካራ የአፍሪካ ከተሞች እንዲገነቡ በቁርጠኝነት እየሰራ እንደሚገኝ አስታወቀ። ፕሬዚዳንት ታዬ አጽቀሥላሴ የስራ ጊዜያቸው ያጠናቀቁትን በኢትዮጵያ የጀርመንና የግብጽ አምባሳደሮች አሰናበቱ። የኢፌዴሪ ፕሬዚዳንት ታዬ አጽቀሥላሴ የስራ ጊዜያቸውን ያጠናቀቁትን በኢትዮጵያ የጀርመን አምባሳደር ዴንሰን ሃንፊልድንና የግብጽ አምባሳደር ሞሐመድ ኦማር ጋዲን አሰናበቱ። ፕሬዚዳንት ታዬ አምባሳደሮቹ በነበራቸው ቆይታ ሀገሮቹ ከኢትዮጵያ ጋር ያላቸውን የሁለትዮሽ ግንኙነት የበለጠ እየጎለበተ እንዲመጣ ላደረጉት አስተዋጽኦ አመስግነዋል። ተሰናባቾቹ አምባሳደሮች በበኩላቸው እንደገለጹት ኢትዮጵያ በአፍሪካ ካላት ስትራቴጂካዊ ጠቀሜታና ፋይዳ አኳያ የሀገሮቻቸውን ግንኙነት ይበልጥ ለማጠናከር በቆይታቸው አስተዋጽኦ እንዳበረከቱ ተናግረዋል። ከተሰናባቾቹ አምባሳደሮች ጋር የተደረገውን ውይይት የተከታተሉት በውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዋና ዳይሬክተር አምባሳደር ዘሪሁን አበበ እንደገለጹት ኢትዮጵያ ከጀርመንና ግብጽ ጋር ያላትን ታሪካዊ ግንኙነት ከፍ ወዳለ ደረጃ ለማድረስ ቁርጠኛ መሆኗን አብራርተዋል። የኢትዮጵያና የግብጽ በአፍሪካ አህጉር ካላቸው ስትራቴጂካዊ ጠቀሜታና ተፈጥሯዊ ትስስር አኳያ ትብብራቸውን መመዘን እንዳለባቸውም አጽንኦት ሰጥቷል። በሌላ በኩል የጀርመን አምባሳደር ጄንሰን ሃንፊልድ በበኩላቸው ኢትዮጵያና ጀርመን ዲፕሎማሲያዊ ግንኙነት 120 ዓመቱን ማስቆጠሩን ተናግረው ሀገራቸው ከኢትዮጵያ ጋር ያላትን ግንኙነት ልዩ ስፍራ እንደምትሰጠው ገልጸው አምባሳደር ሃንፊልድ የሁለቱን ሀገሮች ግንኙነት በሁለት ዘርፍ ከፍተኛ እምርታ እንዳሳየ ማብራራታቸውን ኢዜአ ዘግቧል። በህገ መንግስቱ አጣሪ ጉዳዮች ባሉ ክርክሮች የሚነሱ ነጥቦችን መሰረት አድርጎ ምርምሮችን ማካሄድ ከፍተኛ ጠቀሜታ አለው ሲል የፌዴራል ጠቅላይ ፍርድ ቤት አስታወቀ። የኢፌዴሪ ጠቅላይ ፍርድ ቤት ፕሬዝዳንት ቴዎድሮስ ምህረቱ የህገ መንግስት አጣሪ ጉዳይ ጽህፈት ቤትና አዲስ አበባ ዩኒቨርሲቲ የህግ ትምህርት ቤት በተለያዩ ጉዳዮች በጋራ ለመስራት በተስማሙበት ወቅት እንደገለጹት ምርምሮችን ለህገ መንግስታዊነትና ለህግ አስተምህሮት የሚኖራቸው አስተዋጽኦ ከፍተኛ መሆኑን ገልጿል። የኢፌዴሪ ጠቅላይ ፍርድ ቤት ፕሬዝዳንት ቴዎድሮስ ምህረቱ በዚህ ወቅት በህገ መንግስት አጣሪ ጉዳዮች ባሉ ክርክሮች የሚነሱ ነጥቦችን መሰረት አድርጎ የሚካሄዱ ምርምሮች ተጽዕኖ ከመፍጠራቸው በላይ የህብረተሰቡን ጥቅም ለማስጠበቅ የሚያስችሉ ይሆናሉ ማለታቸውን አሻም ከኢዜአ ያገኘችው መረጃ ያሳያል። የህገ መንግስት አጣሪ ጉዳዮች ጽህፈት ቤት በህገ መንግስት ጉዳዮች ላይ በሚሰጥ ውሳኔ ላይ ምክረ ሀሳብና ውሳኔ የሚሰጥ ትልቅ ኃላፊነት ያለበት አካል መሆኑን የገለጹት ፕሬዝዳንቱ በተቋሙ የሚሰጡ ውሳኔዎች የሚኖራቸውን ፋይዳ ከፍተኛ መሆኑን አመላክተዋል። እነዚህን ለመወሰን የሚያስችል አቅም መፍጠር እንደሚያስፈልግ አንስተው ይህም ለህገ መንግስትና ለህግ አስተምህሮት የሚኖረው አስተዋጽኦ ከፍተኛ መሆኑንም አስታውቋል። የአዲስ አበባ ዩኒቨርሲቲ ተጠባባቂ ፕሬዝዳንት ሳሙኤል ክፍሌ በዚህ ወቅት እንዳሉት የአዲስ አበባ ዩኒቨርሲቲ የህግ ትምህርት ቤት ባለፉት ዓመታት በፍትህ ስርዓቱ ብቃት ያላቸውን ባለሙያዎች ማፍራቱን ተናግረዋል። ትምህርት ቤቱ የፍትህ ስርዓቱን የህግ ማዕቀፍ እንዲዘምን በርካታ ተግባራትን እያከናወነ መሆኑንም ገልጸዋል። የአፍሪካ ህብረት አደጋን የሚቋቋም ጠንካራ የአፍሪካ ከተሞችን እንዲገነቡ በቁርጠኝነት እየሰራ እንደሚገኝ አስታወቀ። የከተማ ፕሮግራም የመጀመሪያ የስቲሪንግ ኮሚቴና የቴክኒካል ቡድን ስብሰባ ከነሐሴ 8 እስከ 10 ቀን 2017 ዓ.ም በደቡብ አፍሪካ ኬፕ ታውን ይካሄዳል። ስብሰባው የአፍሪካ ህብረት ኮሚሽን ከደቡብ አፍሪካ መንግስት፣ ከደቡባዊ አፍሪካ ልማት ትብብር ኮንፈረንስ እና ከዓለም አቀፍ የልማት አጋሮች ጋር በመሆን በጋራ ያዘጋጀው እንደሆነም ተጠቁሟል። የአፍሪካ ህብረት ተቋማትና አደረጃጀቶች አመራሮች፣ የቀጠናው የኢኮኖሚ ማህበረሰብ ኃላፊዎች፣ የህብረቱ አባል ሀገራት ተወካዮች፣ የልማት አጋሮች፣ የፋይናንስ ተቋማትና የከተማ ልማት ባለሙያዎች በስብሰባው ላይ ይሳተፋሉም ተብሏል። የአፍሪካ ከተሞች የአየር ንብረት ለውጥ አደጋ፣ የመሰረተ ልማት አደጋዎችና ፈጣን እድገትን መቋቋም የሚችል የማይበገር አቅም መገንባት በሚቻልባቸው ሁኔታዎች ላይ ምክክር ይደረጋል። ለ3 ቀናት የሚቆየው ስብሰባው በአፍሪካ የከተማ አይበገሬነትን ለመገንባት ለሚደረገው ጥረት የሚያግዝ ትልቅ እርምጃ መሆኑም ተመላክቷል። የመጀመሪያው የአፍሪካ ከተሞች ፎረም ዘላቂ የክትመት ምጣኔ ለአፍሪካ ትራንስፎርሜሽን አጀንዳ 2063 በሚል መሪ ሀሳብ ከነሐሴ 29 እስከ ጳጉሜ 1 2016 ዓ.ም በአዲስ አበባ መካሄዱ የሚታወስ ነው። በብልሽት ምክንያት በማይጨው ከተማና አካባቢዋ የኤሌክትሪክ አገልግሎት መቋረጡን የኢትዮጵያ ኤሌክትሪክ አገልግሎት አስታወቀም። በብልሽት ምክንያት የኃይል አቅርቦት መቋረጡን ይፋ ያደረገው የኢትዮጵያ ኤሌክትሪክ አገልግሎት ደንበኞቹን ይቅርታ ጠይቋል። ከአላማጣ ማይጨው የሚሄደው ባለ 66 ኪሎ ቮልት ከፍተኛ መስመር ትላንት ከምሽቱ 2 ሰዓት ተኩል አካባቢ ጀምሮ በንፋስ ምክንያት መስመር ተሸካሚ ታወሮች በመውደቃቸው በማይጨው ከተማና አካባቢዋ የኤሌክትሪክ አገልግሎት መቋረጡን ነው ይፋ ያደረገው። ስለሆነም በኃይል ማስተላለፊያ መስመሩ ላይ ላጋጠመው ብልሽት ተጠግኖ አገልግሎት እስኪመለስ ድረስ በአካባቢው ለሚገኙ ደንበኞቹ በትዕግስት እንዲጠባበቁ መጠየቁን አሻም ከአገልግሎቱ ያገኘችው መረጃ ያመላክታል። በሌላ በኩል በኢትዮጵያ ኤሌክትሪክ አገልግሎት በጀት ዓመት በአዲስ አበባና በሸገር ሪጅን ስር እየተከናወነ ለሚገኘው የኮሪደር ልማት የኤሌክትሪክ መሰረተ ልማት የማዘዋወርና መልሶ የመገንባት ስራዎች ተከናውነዋልም ብለዋል። በአጠቃላይ በከተሞች እየተከናወነ ለሚገኘው ኮሪደር 1232 ምሰሶ የማንሳት፣ 17.82 ኪሎ ሜትር ኮንዳክተር የማዘዋወር እንዲሁም 488 ምሰሶ ደግሞ እንደ አዲስ የመትከል ስራዎች ሲሰሩ ቆይተዋል። ተቋሙ በተለያዩ የኢትዮጵያ ከተሞች በመልማት ላይ ለሚገኘው የኮሪደር የኤሌክትሪክ መሰረተ ልማቶች የማንሳት፣ መልሶ የመገንባትና የኤሌክትሪክ ኃይል የማገናኘት ስራ ሲከናወን መቆየቱ የሚታወስ ነው። የዛሬ ዕለተ ረቡዕ ሐምሌ 30 2017 ዓ.ም የአሻም 7 ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። ተረኛ አሳላፊ አዲስ እንግዳ ሰው ነበር። አሻም ለሁላችን።